አደራችሁ? ሰላም ናችሁ? ዛሬ ሳሉናት دجاج ነው የምሰራው ማለት ነው። እዚህ ጋር ካሮት ከትፍ ያለሁኝ፣ እዚህ ጋር ደግሞ ሽንኩርትና ነጭ ሽንኩርት፣ ከዛ እንትን ይሄ ጅንጅብል አዘጋጅቻለሁ። እዚህ ጋር ቲማቲም አዘጋጅቻለሁ ማለት ነው። ያው ቲማቲም ይሄ ብቻ አይደለም፣ ገና እየላጥኩ ነው ማለት ነው፣ ለማሳየት ያህል ነው። እዚህ ጋር ውሃ ጥጃለሁ። ውሃ የጣድኩት ይሄ ለሳሉናው እንዲሞቅልኝ ነው ማለት ነው። የሳሉና ብረት ድስት አዘጋጅቻለሁ። እዚህ ጋር ደግሞ ነጭ ሩዝ ልሰራ ሌላ ብረት ድስት ውሃ ጥጃለሁ ማለት ነው። እዚህ ጋር ደግሞ ዶሮ እየጠበስኩ ነው ማለት ነው። እኛ ቤት ሳሉና ሲሰራ ተጠብሶ ነው የሚሰራው። እዚህ ጋር የተጠበሰው ዶሮ ነው ማለት ነው። ጠብሼ የጨረስኳቸው ናቸው። ያኛው ገና እንትን እያለ ነው ማለት ነው። ግን ያ ብዙም አይደለም ጠብሰው፣ ሳሉና ስለሆነ ግን እንደዚህ ጠብሰዋለሁ ማለት ነው። ትንሽ ከነካዋለሁ። By the way ብዙ ዶሮ ነው፣ ሰባት ዶሮ ነው ምናምን ነው። እዚህ ጋር ሩዜን አጥቤ ያለሁ፣ ጧት ነው ያጠብኩት። አሁን እንትን ብያለሁ ማለት ነው። አጠንፈፌዋለሁ ውሃውንና ከዛ እንደዚህ አድርጌ ቆራርጫለሁ። ቲማቲሜንም እንደዚህ ከትፍ ያለሁ፣ እንትኔንም ቃሪያንም፣ ትልቁን ቃሪያ ማለት ነው።
ከዛ እዚህ ጋር ደግሞ ዘይት ዘይቱኔን ዘይት oil አድርጌያለሁ ማለት ነው።
እዚህ ሽንኩርቴን ጨምሬ አሁን እንትን እያልኩ ነው ማለት ነው፣ እያቁላለሁ ነው። ሽታው ሲጣፍጥ አትጠይቁኝ። አያችሁት? አሁን ሽንኩርቱ እስከሚያምር ድረስ እንትን ይባላል ማለት ነው፣ ይቁላላል። ጨርሻለሁ ማለት ነው። ሩዜ እዚህ ጋር እየተንተከተከ ነው ማለት ነው። ይሄ ሩዝ ነው፣ ነጭ ሩዝ ነው። ያው ሳሉና دجاج ስለሆነ የሰራሁት የነጭ ሩዝ እየተንተከተከ ነው ማለት ነው። እዚህ ጋር ፈላ የሳሉና የውሃ ማለት ነው። እዚህ ጋር ብረት ድስቴ ነው። By the way ሶስት ጋዝ ነው ያለን ቤታችን። ማሻአላ እንደፈለጋችሁ መጣር ትችላላችሁ፣ የፈለጋችሁትን ነገር።
አያችሁ ሩዜ እንደዚህ ተንፎለፎለች ማለት ነው።
ላለች አያችሁት፣ ሽንኩርቱ እንትን እያለ ነው ማለት ነው። ከለሩን የቀየረ ነው ማለት ነው። እዚህ ጋር بقدونس አንጥቻለሁ ማለት ነው። بقدونس። ከዛ ቲማቲሜንና እንትኔን ጨመርኩኝ ማለት ነው። ይሄ ቃሪያዬን። By the way ሽንኩርቱ ላይ ቅመም ማድረግ እንችል ነበር፣ ግን ያው የሴትዮ አንዷ ልጅ እንደዛ ስለማትፈልግ፣ ያው እሷ እኛ ጋር ስለሆነ አሁን ለዛ ነው እንጂ እኔ ብዙ ጊዜ ስሰራ ሽንኩርቱን ካቁላለሁ በኋላ ቅመማ ቅመም አድርጌ ስጨርስ አቁላልቼ ነው ቲማቲም የሚጨምረው፣ ልክ እንደ ሀገራችን። ከዛ ቃሪያ ደግሞ መጨረሻ ላይ ነው። ዛሬ ግን እንትን ቅመም ሳንጨምር ቲማቲሙና እንትኑን ጨመርኩበት ማለት ነው። ከዛ ቀረፋ ደግሞ ይሄው ግርፋና ወረግል ቃር አረኩበት ማለት ነው። ከዛ እንደዛ አድርጌ ያመስለዋለሁኝ። ከዛ ከርነዋለሁ ማለት ነው።
አያችሁ እንደዛ አቁላለሁት ማለት ነው። ይሄንን
ከዛ ካሮቴን እጨምራለሁ እዚህ ጋር፣ ድንችም እጨምራለሁ። ድንች ብዙ ስለማይፈልጉ ትንሽዬ ነው ጣል ያረኩበት። ያው የየቤቱ ይለያያል ታውቃላችሁ ማለት ነው። ኢንሻአላህ ተባረካላ ደስ ሲል ሽታው ማለት ነው። አትጠይቁኝ፣ ነጭ ሽንኩርት ስላለው በጣም የሚጣፍጠው ጅንጅብል ምናምን። ከዛ እዚህ ጋር ዶሮውን እጨምራለሁ ማለት ነው። ለምንድን ነው እችዬ መጀመሪያ ቅመም ያልጨመርሽው ትላላችሁ? ያው እንግዲህ አይፈልጉም መጀመሪያ ቅመምና ነው። ሴትዮ ልጅ አትፈልግም። ያው እሷን መዋሸት ስለማልፈልግ እንደ ራሴ አድርጌ ማቁላላት እንትን አልልም። ያው መጨረሻ ላይ ሳረግ አሳያችኋለሁ ማለት ነው። By the way በጣም ብዙ ዶሮ ነው። እዚህ ጋር ራሱ ዶሮ እየጨመርኩ ነው፣ ሌላ ዶሮ ማለት ነው። ያው ብዙ ነው ዶሮ ማሻአላህ። እንደነገርኳችሁ ያው ቤተሰብ ስላለን ነው፣ ትምህርት ስለሌለ ማለት ነው። እናንተ ማማሰል ራሱ አቃተኝ። እሺ እጄን በአንድ እጄ ስልክዬ በአንድ እጄ እሱን ያረቢ ደኺልክ። ስለዚህ በስልኩን አስቀምጠውና እንደዚህ ካረኩ በኋላ ቅመማ ቅመም ስጨምር ተመልከቱ፣ አብራችሁ ቆዩ፣ አበረታቱኝ። አዲስ ጀማሪ ነኝ። እዚህ ጋር ክርኩም አያችኋ። ያው የሴትዮን ስለምፈልግ ነው እንደዚህ እንዲሰራላት። እዚህ ጋር ክርኩም ጨምሬ ያለው። እዚህ ጋር ደግሞ فلفل أسود፣ فلفل أسود ማለት ነው። በእኛ ጥቁር ቅመም 2 ማንኪያ አድርጌያለሁ ማለት ነው። ከዛ እዚህ ጋር ደግሞ بزار የብሪያኒ እንትን ማለት ነው፣ የዶሮ بزار አድርጌያለሁ።
ይሄ ደግሞ አሁን የማደርገው አንድ ማንኪያ ያደረኩት ይሄ بزار የሁሉም بزار እንትን ነው ማለት ነው። የሁሉም بزار ቅልቅል ነው። ከዛ እንዴት ነው የምትጨምርበት ውሃ ማለት ነው። የሴትዬ ልጅ እንደዚህ ሲሆን ነው የምፈልገው ስላለኝ ይሄው እንደዚህ ከጨምር ክልስ ክልስልስ ማለት ነው። ይሄ የሰነፍ ምግብ አሰራር ነው፣ ያው በእኛ ሀገር ማለት ነው። ተቁላልቶ ምናምን እኛ ሀገር ያው ታውቃላችሁ ቅመም ሽንኩርት ጋር ነው የሚቁላለው። ያው ሰው እንደ ቤቱ እንጂ እንደ ጎረቤቱ አይደለም። አሁን እንግዲህ እንደዚህ ይደበላለቃል ማለት ነው። እንደዚህ ማሻአላህ ተባረካላ አያችኋ። እና አሁን ውሃ ጨምርበታለሁ፣ ምክንያቱም ይሄ ውሃው አይበቃም። ከዛ ጨው አረግበታለሁ ማለት ነው። ከአባያት ማጂም አረግ ነበር፣ ግን ዛሬ የለንም ከአባያት ማጂ ይቅርታ። ያው እናንተ ከአባያት ማጂ መጨመር ትችላላችሁ፣ የኔ ልዩዎች ማለት ነው።
እዚህ ጋር ሩዜ እንደዚህ እየተንተከተከ ነው ማለት ነው።
ያው እንትን ነው ግዛት ስለሆነ ይታያቸዋል ማለት ነው። ይሄም ማንሳትም እችላለሁ፣ ግን ግዛት ስለሆነ by the way ብረት ድስታችን ይታያል ማለት ነው። አሁን ገጣጠምኩት ማለት ነው። እንዲንተከተክ አያችሁታ። አሁን እንግዲህ ይንተከተካል ማለት ነው። حبايبي እስከ መጨረሻው አብራችሁ ይቆዩ ማለት ነው። እዚህ ጋር ክዝበራዬን እጥብ አድርጌ አሳምሬ ከዛ ክትፍ አድርጌ ጨመር አደረኩኝ። ይኸው እንደዚህ እያማሰልኩት ነው ማለት ነው። ግን እናንተ ማጅን ጡማጥ ስለማይደረግ ነው እንደዚህ በጣም ነጣ ያለው እንጂ ማጅን ጡማጥ ይደረግ ማሻላ ነው፣ ግን አይፈልጉም። አሁን በቃ ፍርፍር ብሎ እንደዚህ በሰለልኝ ማለት ነው። ሩዜን ጨረስኩ። አሁን ሳሉናይ ነው የሚቀረኝ ማለት ነው። ጋዜን አሁን በጣም እንቀንሳታለሁ ማለት ነው ለሩዜ።
አያችሁታ እንደዚህ እየተንተከተከ ነው አሁን ማለት ነው። ዶሮዬ ማለት ነው ፍር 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 እያለች ነው። እዚህ ጋር ሰላጣ كبير እያስተካከልኩ ነው ማለት ነው።
እንትን ማለት ነው ትልልቅ ሰላጣ ነው የሚያስፈልገው ሳሉና ስለሆነ ከስና ጥቅል ጎመን እየጠብኩ
እዚህ ጋር ቀይ ሻይ ጥጃለሁ ማለት ነው። ያኔ ግዴታ ምሳ ሰዓት ቀይ ሻይ ያስፈልገናል ማለት ነው። ያስፈልጋቸዋል ይሄ ቀይ ሻይ። እዚህ ጋር አራት ሀራር አዘጋጅቻለሁ ማለት ነው። ሁለት ለሩዝ ሁለት ለሳሉና። አያችሁ ሰላጣ كبير እንደዛ አዘጋጀሁ ማለት ነው። ሳሉና ስለሆነ ትንሽ ነው ዝም ብሎ ጣል ለማድረግ ነው እንጂ አይበሉትም። ያው አሁን شفاف ላረግበት ነው። ምክንያቱም እንደዚህ ሲኖር ደስ ይላል እንጂ ሱፍራ ላይ ዝም ብሎ ጣል አይበሉም ብዙ ጊዜ ሳሉና ሲሆን ያው ታውቃላችሁ፣ ሰላጣ ትንሽም ሆነ ትልቅ ግን እንደዚህ ጣል ስታደርጉ ሱፍራው ላይ እንደዚህ አድርጋችሁ ያኔ ያምራል፣ ውበት ይሰጠዋል ሱፍራው ማለት ነው። ሰዎች የሰለሉ ታለሉ ሱፍራውንም ቪዲዮ አደርጋለሁ፣ ግን ማቴዎቹ ስላሉ አይመቸኝም እንጃ።
ሻይ ልቀምስ ነው ማለት ነው። እንዴት ነው ሱካር አነሰው ምናምን ብዬ ማለት ነው።
ይቺ ደግሞ ሻይ ለንዕና ማለት ነው። ሻይ ንዕና። ይሄው ሸፋፌን አድርጌ ጨርሻለሁ ማለት ነው።
እዚህ ጋ ደግሞ የዶሮውን እንትን እየጠበሰች ነው እንድሩስ፣ ያው የዶሮውን ልብስ ከላይ ማለት ነው፣ ጅልዱን ቆዳውን ጉድ እኮ ነው። እዚህ ጋ ደግሞ እኔ ቡናዬን እየፈላሁ ነው ለራሴ ማለት ነው። የሀገራችን ጀበና።
እዚህ ጋ ጭን ያለሁ አሁን እየለሄድ ነው ማለት ነው። ሽንኩርትና እንትን ማለት ነው። አያችሁ እንደዚህ እያደረኩ እየገተትኩ እየሄድኩ ነው ማለት ነው። ሱፍራ ላረግ ግን ህፃኖቹ ልጆች ካሉ ሱፍራ አላረግም። Sorry በአጋጣሚ ማለት ነው።
እዚህ ተጭኖ ነው ያው ሩቅ ስለሆነ ነው። By the way ኩሽናችን አንድ አራተኛ ቤት፣ ምሳ የሚበሉት ደግሞ አንደኛ ቤት ማለት ነው። ህጻኖቹ ከሌሉ ቪዲዮ አደርጋለሁ። እና አሁን ደግሞ ሴትዮ የልጇ ቤት እየሄድኩ ነው ማለት ነው። ይሄ በራችን አይዘጋም፣ የኔ 24 ሰዓት ክፍት ነው። በቃ በዚህ ጋር እየሄድኩ ነው። ቆይ እዚህ ጋር ማወርደው ቃል ላይ ላወርደው። እዛ ጋር መኪና ቆሟል። By the way በራቸው ላይ ማለት ነው። ግን ቅርብ ነው ቤታቸው። የሴትዮ የልጇ ቤት ነው። በጣም ቅርብ ነው። እዚህ ጋር ግን መኪና ቆሟል። By the way ያው ላቆመው ነው ባልተው። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። Subscribe አድርጉኝ፣ አበረታቱኝ። አዲስ ጀማሪ ነኝ ማለት ነው። Like ማድረጋችሁን አትርሱ፣ share አድርጉልኝ ማለት ነው። እህት ለመቼ ነው ግቢ ደርሻለሁ ማለት ነው። ይሄ እነሱ ግቢ ነው ማለት ነው። እየደረስኩ ነው እና ማለት ነው። ሰላም አለይኩም። አልሐምዱሊላህ። ወይን በሐጣ ስጋ አበባዎች የሀገራችን አደይ አበባ እናንተ፣ የሀገራችን አደይ አበባ